አቱን እና አራት አግባ ሲባል ደግሞ ወንድ ልጅ እንዲንዘላዘል ምናምን ነገር ሳይሆን ማህበራዊ የሆነ መልካም የሆኑ መፍትሄዎች አሉት ተብሎ ስለሚታሰብ ነው። እነሱን ንገረኝ ካልከኝ እነግርሃለሁ ቀጥዬ።
ንገረኝ፣ ደስ ይለኛል።
አዎ፣ አሁን ለምሳሌ አብዛኛውን ጊዜ የምታይ ከሆነ ዓለም ላይ የወንድ ቁጥር ነው የሴት ቁጥር ነው የሚበዛው በአሁን ሰዓት?
የሴት ቁጥር ይበዛል ይባላል። ያው በእንትን በጥናትም I think እንደዛ ይመስለኛል።
አዎ። አንደኛ ነገር የሴት ቁጥር ይበዛል። ሁለተኛ ነገር ደግሞ በጣም በአደጋ ብትወስድ ከሴት ልጆች ይልቅ ወንድ ልጆች የመሞት chance ኣቸው በጣም የሰፋ ነው። በመኪና አደጋ ብትል
አግብተዋል እሳቸው ህፃን ልጅ አግብተዋል።
አይሻ በ9 ዓመቷ አግብተዋታል።
አይሻ ነው የምትባለው።
አይሻ አዎ።
በ9 ዓመት የ9 ዓመት ልጅ አግብተዋል።
አዎ፣ አግብተዋል።
በቃ እንዴት ምክንያቱ ለምንድን ነው? ምናልባት ምክንያት ሃይማኖታዊ ነገር ስለሆነ ምክንያት ሊኖረው ይችላል።
ችግር የለውም።
ሶስት
አዎ፣ ምን መሰለህ፣ በእስልምና ሃይማኖት አንድ ሴት ልጅ 30 ዓመት ሆኗት እንኳን ካልደረሰች ማግባት አይቻልም፣ አይፈቀድም። 30 ዓመት ሞልቷት ካልደረሰች መድረስና አለመድረስ ምን እንደሆነ እናወራለን።
ታዲያ ዘጠኝ
አዎ።
እንዴት ተፈቀደላቸው?
አዎ፣ በክርስትና ሃይማኖት አንድ ሴት ልጅ በስንት ዓመቷ ነው የምትደርሰው? አንድ ሴት ልጅ
18 ዓመቷ 18 ዓመቷ 15 ዓመቷ።
እም? ምንድነው ስታንዳርድ? ምንድነው ስታንዳርድ? ምንድነው ስታንዳርድ?
ኧረ ስታንዳርድህማ ሰውነት ነው እንጂ ሰውነት ስታንዳርድ ነው ብዬ አስባለሁ።
ሰውነት ማለት ሰውነት ማለት ሰውነት
ሰውነት ብቻ ሰው መሆን ብቻ ስታንዳርድ ነው ብዬ እንዴት ትችላለች አንዲት ህፃን ልጅ እንግዲህ 15 ዓመት ልጅ፣ የ14 ዓመት ልጅ ወይ የ16 ዓመት ልጅ እንዴት የአንድን ትልቅ ሰው ወይንም ወጣት የሆነን ሰው ገላ ልትሸከም ልትቋቋም ትችላለች? በፍጹም ከባድ ነው። እውነት ለመናገር በጣም በጣም ግን በሞራል
አዎ አንደኛ ነገር አዎ አንደኛ ነገር ሚኪዬ ምንድነው? አዎ፣ አንደኛ ነገር ችግሩ ምን እንደሆነ ታውቃለህ ሚኪዬ? እኛ እዚህ ዘመን ላይ ቁጭ ብለን ከሆነ ሺህ ዓመት በፊት የተፈጠረውን ነገር በዚህ ጊዜ መነጽር ለማየት መሞከሩ ይህ ስህተት ነው። አንደኛ ነገር። ሁለተኛ ነገር ደግሞ ሴት ልጅ የወር አበባ የምታየው በስንት ዓመቷ ነው?
15 ይላሉ think።
እኔ በ8ም አውቃለሁ የወር አበባ የሚያየው በ8 በ7 ዓመትም ሰምቼ አውቃለሁ። እኔ እንደውም ትላንትና ምን ዜማ ሰምቻለሁ መሰለህ? አንድ የ14 ዓመት ህፃን ልጅ ልጅ ወልዳ ልጇን ገላ ምናምን ብዬ ወንጀል ዜና እየሰማሁ ነበር። እና አንድ የሴት ልጅ የወር አበባ አየች ማለት ምን ማለት እንደሆነ ታውቃለህ? ማህፀኗ ለጽንስ ዝግጁ ሆኖ እንቁላል ማምረት ጀመረና ያ እንቁላል ጽንስ መያዝ ስላልቻለ expired ያደርግና ፈሳሽ ሆኖ ይወጣል ማለት ነው። So እግዚአብሔር በተፈጥሮ ለጽንስ ደርሳ ይኸው የወር አበባ እያየች ነው ይለናል። እኛ ደግሞ አልደረሰችም እንላለን። ማንን እንመን? የእግዚአብሔር ተፈጥሮን ተፈጥሯዊ አሰራር ወይስ የእናንተን ሰውኛነት የምትሉትን ሀሳብ የቱን እንመን ሚኪ?
I don't know። እኔ በነገራችን ላይ ከጠየኩት ጥያቄ ጋር እኔ ብትመልስልኝ ደስ ይለኛል። 9 ዓመት how can እንዴት ማለት ይፈቀዳል ወይ?
እሺ ሚኪዬ
ይህን accept ታደርገዋለህ? ትክክል ነው ብለህ ታምንበታለህ? ካመንክበት ያው እንግዲህ አላስገድድህም።
ችግር የለውም። ችግር የለውም ሚኪዬ፣ ችግር የለውም።
ለምን ታምንበታለህ? እንደዚህ ነው ብዬ አልልህም። ግን ለእኔ ለሰሚው
ችግር የለውም ሚኪዬ፣ በአንተ መነጽር እንየው። ችግር የለውም። በአንተ መነጽር እንየውና እንሂድበት እስቲ። ሚኪ ይሰማል?
ተቋርጬ ነበር፣ ኔትወርክ እየተቋረጠ ነው።
እኮ በአንተ መነጽር እንየውና እንገምግመው እስቲ።
ምንድነው መሰለህ
በአንተ ሰውኛነት የሚባለውን መነጽር እናድርግና
በእኔ መነጽር እውነት ለመናገር ያ እኔ በእኔ መነጽር በሰውኛ እኔ የትኛውንም ሰው ብትጠይቅ የ9 ዓመት ልጅ I don't know ብቻ በየትኛውም አንተ accept ካደረግከው አንተ ታምንበታለህ ነው ወይ?
ችግር የለውም።
አንተ ታምንበታለህ ነው?
አይ አይደለም።
አንተ ታምንበታለህ፣ አንተ accept ታደርገዋለህ።
በአንድ እኔ ያው Why not? ከደረሰች።
እኔ በቃ ይቅርብኝ። በእውነት እኔ ትንሽ ይከብዳል ጃቢርዬ፣ ይቅርብኝ።
እኮ እኮ በቃ እኮ ከከበደክ በአንተ መነጽር እንየው አልኩክ። ሰውኛነት በሚባል መነጽር እንየው ሚኪ።
አዎ፣ አይ እኔ እንጃ፣ እኔ ልጄን የ9 ዓመት ልጄን ማንም ሰው እንዲነካት አልፈቅድም።
ሰውኛነት ሰውኛነት አዎ ሰውኛነት የሚባል፣ አዎ ሰውኛነት የሚባል መነጽር እናርግና ሰለሞን 700 ሚስቶች አግብቷልና እንዴት ትረዳዋለህ?
ማንም ሰው
አንድ ወንድ ልጅ 700 ሴቶች ጋር እየሄደ እንግዲህ እንደፈለገ ሲሆን እስቲ በሰውኛነት መነጽር እንየውና ይሄንን እስቲ ስለዚህ ምን ሀሳብ አለ ዳዊት?
እኔ በሰውኛ አስተሳሰብ ከመጣ ትክክል ነው ብዬ አላምንም። ግን የሆነበት ምክንያት የራሱ ምክንያት ሊኖረው ይችላል። እኔ እኮ የጠየቅኩ እሱን የጠየቅኩ ምክንያት ካለ ምክንያቱን ብትነግረኝ ብዬ ነው የጠየቅኩ። ምክንያት
ምክንያቱን እኮ ነገርኩህ።
ይኸውልህ፣ መጽሐፍ ቅዱስ ላይ ምክንያታዊ የሆኑ ነገሮች ሊቀመጡ ይችላሉ። በቤተክርስቲያን ሊፈቱ የሚችሉ ነገሮች ነው። አንተ አሁን በእምነትህ ደረጃ የ9 ዓመት ልጅ የተዳረችበት፣ የታጨችበት ወይንም ያገባችበትን በዚህ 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 ምክንያት ነው ካልከኝ ምክንያትን እንደ ምክንያት አስተምህሮ ከሆነ አስተምህሮ ነው ብለህ ንገረኝና።
ደርሳ ነበረ፣ ደርሳ ነበረ ሀቢቢ። አይ ደርሳ ነበረ፣ አይ ደርሳ ነበረ። አሁን ሚኪ ምን እንደሆነ ታውቃለህ? አሁን ለምሳሌ የ9 ዓመት ህፃን ልጅ ከአንተ ጋር ተጋባ ብባል በአሁን ሰዓት ልጅቷን አያታለሁ። በአሁን ሰዓት የ9 ዓመት ልጆች አይደርሱም። እንኳን የ9 ዓመት ይቅርና የ18 ዓመት ልጆች ራሱ አይደርሱም ለትዳር። ምክንያቱም እዚህ ዘመን ላይ ነው ያለነው ሚኪ። እዚህ ዘመን ላይ እያለን እዛ ዘመን ላይ ሄደን ያለውን ነገር ማየት ግን እስቲ አንተን ልጠይቅህ እንግዲህ በእናንተ በክርስትና ሴት ልጅ በስንት ዓመቷ ታግባ ይላል? እስቲ አስረዳኝ እስቲ።
እኛ ለአቅመ ማግባት ስትደርስ እንግዲህ
በስንት ዓመቷ እኮ በስንት ዓመቷ?
Almost ከ18 ዓመት በላይ ስትሆን እንድታገባ።
እስቲ መረጃ ስጠኝ ሚኪ።
አይ መረጃ እንደዚህ ነው እንደዛ ነው ብዬ almost ፍትሐ ነገስቱን ስላላየሁት፣ ፍትሐ ነገስቱን ስላልተመለከትኩት፣ ግን I'm sure የምነግርህ ግን በእርግጠኝነት ከ18 ዓመት በታች የሆነች ልጅ ታግባ ብላ ቤተክርስቲያን ትላለች ብዬ አላምንም።
እስቲ እሱም መረጃ በቃ ታመጣልኛለህ፣ ሌላ ቀን እንመለስበታለን።
ፍትሐ ነገስት ፍትሐ ነገስት አለ።
እንትን
ፍትሐ ነገስቱ በደንብ አድርገህ ላሳይሽ፣ ግን I'm sure የምነግርህ አዎ፣ ችግር የለም።
ታሳየኛለህ።
እሺ።
ታሳየኛለህ። ለቀጣዩን በክርስትና ሃይማኖት ከአንድ በላይ ማግባት የተከለከለበት ጥቅስ አለ ምናልባት?
አዎ እንዴ፣ አንድ ሰው ለአንድ እንደሆነ እኮ መጽሐፍ ቅዱስ ይነግረናል።
እስቲ አሳየኝ መረጃ።
ልሰጥህ እችላለሁ። እንግዲህ ሳልዘጋጅበት ነው የጠየከኝ። እሺ አመጣልሃለሁ።
ለሌላ ቀን ይሁንልህ ከፈለግ ችግር የለውም። ምን ያላጨናንቅህ።
አዎ እሱ ላይ አንግባ። እንትን ብዙ እንትን እንዳልሄድብህ፣ ግን አንድ ሰው ለአንድ እንደሆነ አንድ ሰው አንድ ሚስት አንዲት ሴት እንዲያገባ ለዛውም በነገራችን ላይ ፍትሐ ነገስታችንን እያንዳንዱን አምጥቼ ባሳይህ ማለት ነው፣ አምጥቼ ባሳይህ የቤተክርስቲያናችን ፍትሐ ነገስት አለን እና በዛ መሰረት አምጥቼ ባሳይህ ሴትን ልጅ ከትዳር በፊት እንድታገባ ወይም ሌላ ነገር እንድታደርግ፣ ሌላ ነገር እንድትፈጽም አይፈቅድም። የመጀመሪያው ነገር። ሁለተኛው አንድ ሰው ቆይ አንድ ወንድ ከአንዲት ሴት ውጪ
በቃ ሚኪዬ ሚኪሻ ቆይ አይደለም ታስረዳኛለህ። በመረጃ መረጃውን ይዘህ ትመጣና በመረጃ ታስረዳኛለህ።
ችግር የለም። ያው ስለሚያስፈልጉ ነገሮች በደንብ አድርጌ አመጣልሃለሁ።
የመጨረሻ የመጨረሻ አንድ ጥያቄ ልጠይቅክና በቃ ለዛሬ በዚህ ይብቃንና ሌላ ቀን ኢንሻአላህ በተመሳሳይ ሰዓት እንገናኛለን። እኔ በክርስትና ሃይማኖት ኃጢአተኛ መሆን ግዴታ ነው ብዬ አምናለሁ። አንተ እንዴት ታየዋለህ ይህንን?
ማለት አልገባኝም።
አዎ በክርስትና ሃይማኖት እግዚአብሔር ምንም ባልሰራከው፣ ባልነበርክበት፣ ባልተሳተፍክበት ኃጢአት ይጠይቅሃል ግዴታ።
ምንም ባልሰራኸው?
አዎ፣ ብታስተባብል ራሱ አይሰማም። ትጠየቃለህ፣ ትጠየቃለህ።
አይ ካለ ስጠኝ ማስረጃ። አንተ ተዘጋጅተበት ስለመጣ ማስረጃውን ስጠኝ ትችላለህ።
አዳም በሰራው
እሺ።
አዎ፣ አዳም በሰራው ኃጢአት ትጠየቃለህ በክርስትና። ለምሳሌ አንተ አልነበርክም፣ አልተወለድክም፣ በሌለበት ቦታ ትጠየቃለህ። በቃ።
ሰራ ካልሰራ ካይመለከቱም ትጠየቃለህ፣ ትጠየቃለህ።
ያ በጌታ በኢየሱስ ክርስቶስ ተወግዷል።
Okay፣ ምኑ ነው የተወገደው?
የሚጠየቅ የለም። በአዳም ምክንያት በሰው ልጆች ላይ ሁሉ የነበረው ያ ፍርድ በጌታ በኢየሱስ ክርስቶስ በመስቀል ተወግዷል። ጌታ ኢየሱስ ክርስቶስ በመስቀል ጠርቆ አስወግዶታል።
ስለዚህ አንተ ገነት ነው የምትገባው?
በምሰራው ኃጢአት እጠየቃለሁ። እኔ በምሰራው ኃጢአት እጠየቃለሁ። እኔ በምበድለው በደል እጠየቃለሁ። በደል በድዬም ኃጢአትን ሰርቼም ክፋትን አድርጌም በንስሐ ከተመለስኩ፣ ተጸጽቼ እግዚአብሔር ምሕረቱን እንዲያድለኝ በንስሐ ከተመለስኩኝ፣ መጽሐፍ ቅዱሳችን ስለሚነግረንም ስለሚያስረዳንም በንስሐ
እኮ ስለዚህ ኢየሱስ የሞተው ለአዳም ኃጢአት ነው ማለት ነው፣ ለአንተ አይደለም።
አይ፣ ጌታ ኢየሱስ ክርስቶስ ለሰው ልጆች ሁሉ ኃጢአት ነው የሞተው።
እኮ ለአንተ ለየትኛው ኃጢአትህ ነው የሞተልክ?
ኃጢአቴን ይኸውልህ፣ በምሰራው እኔ ስሰራ፣ ኃጢአትን ስሰራ የጌታ ኢየሱስ ክርስቶስ ደም አሁንም ድረስ ትኩስ ነው። በነገራችን ላይ ጃዬ አሁንም ድረስ ትኩስ ነው። እንግዲህ አንዴ ነው ክርስቶስ መስዋዕቱን ያቀረበው። እንግዲህ አንዴ ነው ክርስቶስ የሞተልን፣ ደሙን አፍስሷል። ያ ክርስቶስ ኢየሱስ ያፈሰሰው ደም አሁንም እስከ መጨረሻው ድረስ ይሰራል። ከኃጢአት ሁሉ ሰዎችን ያነጻል ማለት ነው። ክርስቶስ አንዴ ባፈሰሰው ደም የሰው ልጆች ሁሉ ይነጻሉ፣ እየነጹበት ይሄዳሉ ማለት ነው።
እኮ አገባኝ ሚኪ። እኮ ሚኪ እሱ ገብቶኛል።
ወይ?
እኔ እሱን አይደለም የጠየኩ። ኢየሱስ ክርስቶስ ለአንተ ለየትኛው ኃጢአት ነው የሞተልህ ነው ያልኩህ ጥያቄው።
እንዴ፣ የትኛው ኃጢአት ነው ማለት አልገባኝም።
ለምትሰራው ኃጢአት ነው የሞተልህ ወይስ ከአዳም ለወረስከው?
አዎ፣ በጣም ጥሩ። በአዳም ምክንያት እኛ የውርስ ኃጢአት የሚባል ነገር የለንም። በነገራችን ላይ እኛ
እኮ ለየትኛው ኃጢአት ነው አንተ ለአንተ ለየትኛው ኃጢአትህ ነው የሞተልህ ኢየሱስ?
ጠየከኝ። እሺ፣ ጌታ ኢየሱስ ክርስቶስ የሞተልን፣ ጌታ ኢየሱስ ክርስቶስ የሞተልን በሞቱ ሞትን ይሽር ዘንድ አንደኛው፣ ሁለተኛ ዳግም ከክርስቶስ ካዳነን በኋላ፣ የሰው ልጆችን ካዳነ በኋላ የሰው ልጅ ኃጢአትን ቢሰራ በክርስቶስ ደም ይታጠብ ዘንድ ስለሚገባ ዛሬም ድረስ የክርስቶስ ደም የሰው ልጆችን ኃጢአት ያነጻል።
እሺ ይቅርታ።
በምን? ስጋውን ስንበላ ደሙን ስንጠጣ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስላለ በንስሐ ተመልሶ ኃጢአቱን ተናዞ ስጋውን ሲበላ ደሙን ሲጠጣ የዘላለም ሕይወትን ያገኛል። ስለዚህ የክርስቶስ ኢየሱስ ደም ዛሬም ድረስ ከኃጢአት ሁሉ ያነጻል። አንዴ በመስቀል ላይ ያፈሰሰው የክርስቶስ ደም ማለት ነው።
አዎ ሚኪዬ እኔ
አሁን ለምሰራው ኃጢአት አሁን ለምሰራው ኃጢአት የክርስቶስ ያኔ ከ2000 ዓመት በፊት የተሰቀለው ያፈሰሰው ደም፣ ክርስቶስ ኢየሱስ፣ ያ የክርስቶስ ደም እኔ ዛሬ ለምሰራው ኃጢአት ያነጻኛል፣ ይቅር ይለኛል። ስለዚህ አሁንም ለምሰራው ኃጢአቴ ክርስቶስ ኢየሱስ በይቅርታ በንስሐ ስመለስ ያ የክርስቶስ ደም ያነጻኛል ማለት ነው።
ስለዚህ አንተ ምንም እኮ ስለዚህ የኢየሱስ ክርስቶስ ደም ዛሬም ትኩስ ስለሆነ አንተ ምንም ኃጢአት ስለምትሰራ የክርስቶስ ደግሞ ትኩስ ስለሆነ ሁሌ ያነጻሃል። አንተ አትጠየቅም በምትሰራው ኃጢአት ማለት ነው።
ምን አልከኝ? ይሰማል?
ይሰማል፣ እሰማለሁ።
አዎ ይሰማል፣ ይሰማል።
የኢየሱስ ክርስቶስ ደም እስካሁን ድረስ ትኩስ ስለሆነ ነገም እስከ ዘላለምም ትኩስ ስለሆነ አንተ ኃጢአት ስትሰራ ደሙ እያጠበው በቃ አንተ ትነጻለህ። በቃ በምትሰራው ኃጢአት አትጠየቅም ማለት ነው።
ንስሐ ገብተህ ስትመለስ በንስሐ ትመለሳለህ። ስለዚህ የጌታ ኢየሱስ ክርስቶስን ስጋው እውነተኛ ስጋዬ ነው፣ ደሜ እውነተኛ መጠጥ ነው አለ ጌታ ኢየሱስ ክርስቶስ። እንግዲህ ምናልባት መጽሐፍ ቅዱስን ሁለታችንም መጽሐፍ ቅዱስ እየገለጥን እያሳየን ወይም አንተ ቁርአንን እየገለጥክ እያሳየህ እኔም መጽሐፍ ቅዱስን ገልጬ እያሳየው ስላልሆነ፣ ምዕራፍና ቁጥር እየጠቀስን እየተነጋገርን ስላልሆነ፣ roughly እየተጠያየቅን እየተነጋገርን ስለሆነ ነው መልስ እየሰጠው ያለሁት። በነገራችን ላይ ምክንያቱም አንተም ቁርአንን ጠቅሰህ እንድትሰጠኝ ብጠይቅህ ቁርአንን ገልጠህ ልትሰጠኝ የምትችልባቸው ነገሮች ሊኖሩ ይችላሉ። ደግሞ እንዲህ roughly ልትነግረኝ የምትችለው ነገር አሁን detail እየተነጋገርን ስላልሆነ ማለት ነው እየነገርኩ ያለሁት። ግን ብታምን የምታምን ሰው ብትሆን ኖሮ ወይንም በመጽሐፍ ቅዱስ
ይሰማል። ቀጥል።
ይሰማል።
እሺ እንደ ኢብራ ጋር ፕሮግራም አለ፣ ወደዛ እንሂድ። እኔም እንትን ለማለት ፈልጌ ነበረ። በቃ እዛ እንገናኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሌላ ቀን በሰፊው እንትን እንላለን፣ እንሞክራለን። ይሄ አሪፍ ነው። በሉ እዛ እንገናኝ።
የቶተናም ደጋፊዎች እኮ ይህን ሁሉ የሰራላቸውን ሰው ዳንኤል ሌቪን በአንድ ወቅት "ሌቪ out" ብለው banner ይዘው
አምና
ولئن
قالوا تقاسموا بالله لنبيتنه وأهله ثم لنقولن لوليه ما شهدنا مهلك أهله ثم لنقولن لوليه ما شهدنا مهلك أهله وإنا لصادقون. ومكروا مكرا ومكرنا مكرا وهم لا يشعرون. فانظر كيف كان عاقبة مكرهم. قالوا تقاسموا بالله لنبيتنه وأهله ثم.
Ah, Allah mona. Ma ko ko so ka yin kan so. Ni yin ga ko ku jun ta na. Vraiment. Ah, ma mo ba mo ba ja. Allah.
Mba shi shi wo te lona. Mba shi te lona.
Nga bo shi bi nsuo. Mu ye mu mbi shi bi nsuo na. Ndu wa po ne ngen. Ti ma shi ni na. Ma mo na sha.
Na yira.
قل لو كان معه آلهة كما يقولون إذا لابتغوا إلى ذي العرش سبيلا. سبحانه وتعالى عما يقولون.
محمد رسول الله. والذي
Poto me nkumba nkwop. Madame, oyo mi mba physionomiste, non? Ah, manda. Yi na a souvenir. Pa lo ye nu. Poto mka je pa. Na. Ngana.
Ngo me ke ngo ja ma yi. Aba ye ka Alhaji.
Wa na mbu nga ere. Ate na man ka mke mte.
Akumba bu nga.
فاذكروني أذكركم واشكروا لي ولا تكفرون.
أغدق لنا.
فاذكروني أذكركم واشكروا لي ولا تكفرون.